2020።
ቤተሰብ ሆንን እኮ።
ጤና ይስጥልኝ አዲስ አበባ ተከታታዮች፣ እንዴት ከረማችሁ? በተለያዩ social media ዎች ላይ ስለ እሸቱ የቤተሰብ ጨዋታ አዲስ ፕሮግራም እንደዚሁም ስለ ነፂ እርስዎ የሚሞክሩት ፕሮግራም ላይ የተለያዩ ነገሮች እየተባሉ ነው እና ኮሜዲያን እሸቱ ያዝናናል ወይ፣ እንደዚሁም የነፂ አዲሱ ፕሮግራሙስ እንዴት ነው፣ አሪፍ ነው ወይ፣ የተለያዩ ነገሮች እየተባሉ ነው እና እኛም በዚህ ዙሪያ ላይ የተወሰነ የታዘብነውን ለመናገር ወይ ደግሞ ለእናንተ share ለማድረግ ነው የመጣነው። እንደምታውቁት እሸቱ፣ ኮሜዲያን እሸቱ በጣም ታዋቂ ኮሜዲያን ነው። የተለያዩ የኮሜዲ sketch ኦችን ያቀርባል በደንብ ተዘጋጅቶበት ጽፎ እና በዛ ምክንያት ነው እንግዲህ ኢትዮጵያ ውስጥ ታዋቂ የሆነው። ለብዙ ዓመታት እዚህ የኮሜዲ ስራ ውስጥ ቆይቷል። የቤተሰብ ጨዋታ ፕሮግራም አዘጋጅ ነው ተብሎ ከቀረበ በኋላ አንድ ወር ወይ 2 ወር የሚያህል ፕሮግራሞች፣ የቤተሰብ ጨዋታ ፕሮግራሞች አቅርበዋል። ተመልክቼዋለሁ። በደንብ በደንብ ነው ተዘጋጅቶ የሚያቀርበው። የመድረኩ ጉዳይ እንደዚሁ ነፂ እንደነበረው አይነት የቤተሰብ ጨዋታ ነው። ሁሉም ነገር ምርጥ ነው። በተለይ በአገር ዙሪያ ላይ የሚያነሳቸው issue ዎች በጣም ደስ ይላል። የተማረም ነው። ስለዚህ እይታው በጣም አሪፍ ነው። በኢትዮጵያ ፖለቲካ ዙሪያ ስላለንበት፣ ስለ ሀገሪቱ ስላለችበት ሁኔታ የሚያነሳቸው ሀሳቦች ነጥብ ያላቸው ውሃ የሚይዙ ሀሳቦች ናቸው። ነገር ግን በተደጋጋሚ እኔ የታዘብኩት አንድ ደስ ያላለኝ ነገር ነጻነትን ለመምሰል ይሁን አላቅም እንደ ወይም ለብዙ ጊዜ ነጻነት ፕሮግራሙን ስላቀረበውና ብዙዎቻችን ፕሮግራሙን ስለተከታተል ነው፣ ያው እርግጠኛ ነኝ ኮሜዲያን እሸቱም ነፂ በሚያቀርብበት ጊዜ የቤተሰብ ጨዋታ ይመለከት እንደነበረ በዛ ተጽዕኖ ስር በዛ influence ተደርጎ ይሁን አላቅም ነጻነት ወርቅነህን ለመምሰል በሚያደርገው ጥረት የሚያቀርባቸው ቀልዶች ብዙም አያስቁም እና አንዳንዴ እንደውም ከእድሜ አኳያ ራሱ ነጻነት ብዙ ጊዜ አይቶ ህዝቡን ትንሽም ከሆነ ትንሹን በደንብ ያዋራል፣ ወጣትም ከሆነ እንደዚሁ ወጣቱን ያዋራል፣ ሽማግሌውንም እንደዛ። ኮሜዲያን እሸቱ ግን አንዳንዴ ይሄን ነገር ሲጥስ ይታያል። እንደዚሁም ለማሳቅ የሚያደርጋቸው ጥረቶች ያው ነጻነትን ለመምሰል ይመስለኛል ብዙ ጊዜ ደስ አይሉም። ኮሜዲያን እሸቱ አያስቅም እያልኩ ሳይሆን ብዙ ጊዜ እሱ ጽፎ ተዘጋጅቶ ነው sketch ኦቹን ሲያቀርብ የማውቀው። ይሄ እኔ የሚመስለኝ የእሸቱ ስህተት ሳይሆን የነጻነት ተሰጥኦ ይመስለኛል። እንደዚህ ነገሮችን አይቶ ወዲያው የሚያስቅ ነገር ፈጥሮ ሰውን የሚያዝናናበት ነገሩ የነጻነት ተሰጥኦ ነው። ለምሳሌ በክበበውና በፍልፍሉ ዙሪያ ላይ ብታዩ ክበበው ልክ እንደ ኮሜዲያን እሸቱ ተጽፎ ተዘጋጅቶ በደንብ ተዘጋጅቶ ነው ኮሜዲዎቹን የሚያቀርበው። ግን ፍልፍሉ ጋር ስንመጣ ፍልፍሉ ወዲያው ያየውን ነገር መድረክ ላይ interview እየተደረገ በጣም ነው የሚያስቀው። ነገር ግን እንዲህ ጽፎ ተዘጋጅቶ በደንብ የማቅረብ እንትኑ ጭራሽ ፍልፍሉ ላይ አታየውም፣ ከክበበው ጋር ሲወዳደር ማለት ነው። ልክ እንደዛ ኮሜዲያን እሸቱ ነው ጽፎ ተዘጋጅቶ ነገሮችን ታዝቦ ተመልክቶ ወይ ደግሞ ፈረንጆቹ እንደሚሉት social critic ላይ በጣም በጣም ጎበዝ ነው። እዚህ ፕሮግራም ላይ ነጻነት የተሻለ ሆኖ ያገኘሁት ነጻነት ያው just ነጻነትን ሆኖ ነው ፕሮግራሙን ሲመራ የነበረው። እሼ ግን ትንሽ ውስጡ ነጻነት ያለ ይመስለኛል። እሱን ለመምሰል በሚያደርገው ጥረት አንዳንዴ ቀልዶቹ ትንሽ አያስቁም፣ እንደዚሁም ደስ የማይል ስሜት ይሰጣሉ። እርግጠኛ ነኝ በጊዜ ብዛት ወደ ራሱ እየተመለሰ ሲመጣ ይሄን ነገር ያሻሽላል ብዬ ተስፋ አደርጋለሁኝ። ይሄ የኔ ምልከታ ነው። እንደዚሁም በተለያዩ social media ላይ በፌስቡክ ላይም ትዊተር ላይም አስተያየቶች ሲሰጡ አይቻለሁ፣ በዚህ ጉዳይ ዙሪያ ማለት ነው። በተረፈ በጣም ሳላደንቅ ማላልፈው ይሄ ሀገራዊ ያለውን ስሜት የሚያቀርባቸው show ዎች በጣም ደስ የሚሉ show ዎች ናቸው። እንደዚሁም አቀራረቡ፣ አለባበሱ፣ ሁሉ ነገር የመድረክ አክብሮቱ በጣም በጣም አሪፍ ነው፣ እንደ ጀማሪ ማለት ነው።
ወደ እርሶ የሚሞክሩት ስንመጣ ነፂ እንግዲህ እንደተለመደው በደንብ ነው እያሳቀን ያለው። እሱ ምንም ጥርጥር የለውም፣ በደንብ ነው የሚያስቀው። እኔ የነፂ እርሶ የሚሞክሩት ላይ ያለኝ ጥሩ ያልሆነ አመለካከት ምንድን ነው? ወይ ደግሞ እርሶ የሚሞክሩት ላይ ያለኝ ቅሬታ ምንድን ነው? መድረኩ በጣም ይቀረዋል። በደንብ ደስ አይልም። ከድምጽ ጀምሮ ከቀረጻው ጀምሮ ትንሽ ወረድ ያለ ነው ከቤተሰብ ጨዋታ እና መድረኩ፣ አሰራሩ፣ ቀለሙ ብዙም አይማርክም። እርግጠኛ ነኝ ከጊዜ በኋላ አስተያየቶችን ተቀብሎ የሚያስተካክለው ይመስለኛል እና በጣም አሪፍ ነው። ያው እንደሚታወቀው ናሁ አዲስ ቴሌቪዥን ከመሆኑ የተነሳና ኢትዮጵያ ውስጥ ታዋቂነቱ በጣም ከኢቢኤስ ጋር ሲወዳደር በጣም አይገናኝም። በዛ ምክንያት የእርሶም ይሞክሩት ጨዋታ በፌስቡክም ሆነ በዩቲዩብ እንደዚሁም በቴሌቪዥን የዛን ያህል እንደ ቤተሰብ ጨዋታ ገኖ ስለማይወጣ ነው እንጂ ፕሮግራሞቹ በጣም አሪፍ ናቸው። ስለዚህ ነፂ የተሻለ ኢቢኤስ ከነበረበት በዚህ በተለይ በ advertising ዙሪያ የበለጠ መስራት አለበት ብዬ ነው ማምነው። የእርሶም ይሞክሩት ላይ ያለኝ ቅሬታ ይሄ ብቻ ነው፣ የመድረኩ አቀማመጥ ብቻ ነው። እንደዚሁም አቀራረቡ፣ ድምፁ ብዙም አቀራረጹ ብዙም እንደዛኛው ስላልሆነብኝ ነው። እንግዲህ ይሄን ምልከታ ነው። የእናንተም ከሆነ እንግዲህ አስተያየታችሁን ግለጹልን። ስድብ አይቻልም። አንዳንዶቻችሁ በጣም ስለምታስታጥቁን አንዳንዴ ያው ለሞራላችንም ትንሽ እያዘናችሁ ለማለት ነው። በተረፈ ሁለቱንም ፕሮግራም ለማየት ለምትፈልጉ ያው ኢቢኤስ ላይ እንደተለመደው ማክሰኞ 2 ሰዓት እንደዚሁም አርብ 3 ሰዓት ጀምሮ የቤተሰብ ጨዋታን ከአዲሱ አቅራቢ ከኮሜዲያን እሸቱ ጋር አብራችሁ መቆየት ትችላላችሁ። እንደዚሁም ናሁ ቴሌቪዥን ላይ ደግሞ እንደዚሁም ማክሰኞ ዕለት ከ3 ሰዓት ጀምሮ ከነጻነት ጋር እርሱም የሞክሩት ፕሮግራም ጋር አብራችሁ መሆን ትችላላችሁ። እንደዚሁም አርብ ከ1 ሰዓት እና 3 ሰዓት ላይ በናሁ ቴሌቪዥን እርሱም የሞክሩትን ማግኘት ትችላላችሁ ማለት ነው። ሰዓቱ አንድ አይነት ነው። ሰዓቱ ይቀራረባል፣ ነገር ግን ቀናቶቹ አንድ ናቸው። ሁለቱም ማክሰኞና አርብ ነው። ስለዚህ ፍልሚያ ነው ማለት ነው። የተመቻችሁን እንግዲህ አንዱን በቴሌቪዥን አይታችሁ አንዱን ደግሞ ዩቲዩብ ላይ እንዲሁም ፌስቡክ ላይ መመልከት ትችላላችሁ ማለት ነው። ይህ እንግዲህ የኛ አመለካከት ነው። ኮሜዲያን እሸቱንም እንደ ጀማሪነቱ በርታ ነው የምንለው። 90% በጣም አሪፍ ነው እያቀረብክ ያለኸው፣ በጣም ደስ ይላል። ሀገራዊ ስሜት በጣም ደስ ይላል። አቀራረብም እንደዚሁ እና ያለኝ ትንሽዬ ቅሬታ እዛች ጋር ቅድም እንዳልኩት ይሄ ለማሳቅ የምታደርገው ጥረት ብዙ ጊዜ ያንተን ባህሪ ስለማይመስል እሱን ነገር ብታስተካክለው ደግሞ የተሻለ ይሆናል ብዬ ይሄ አስተያየቴን እሰጣለሁ። ተሳስቼ ሊሆን ይችላል፣ ልታርሙኝ ትችላላችሁ ማለት ነው። ነፂም እንግዲህ መድረኩን በደንብ አስተካክለህ እንደምትመጣ ተስፋ አድርጋለሁ። በሚቀጥለው ፕሮግራሙ ነጻነት ወርቅነህን ለመምሰል የሚያደርገውን ጥረት ከተወ የቤተሰብ ጨዋታ እንደዚሁ ከዚህ የበለጠ ገኖ ይወጣል ብዬ አምናለሁኝ። ያለበለዚያ ብዙ ጊዜ ያው ሲኮረጅ ኮፒ የሆነ ነገር ብዙ ጊዜ ከ original ኡ ስለማያምር እሱን ነገር ቢጠነቀቅ በጣም አሪፍ ነው። ይህ እኔ እንግዲህ የኔ ብቻ አመለካከት አይደለም። የአዲስ አበባ ተመልካቾችም እንደዚሁም የተለያዩ ሰዎች በማህበራዊ ገጽ comment ሲያደርጉ ተመልክቻለሁ። በተረፈ ሁለቱም ፕሮግራም በጣም recommend የሚደረግ በጣም የሚያዝናና ፕሮግራም ነው። ሁላችሁም ብትመለከቱት ታተርፋላችሁ እንጂ አትከስሩም። በዚህ ጊዜ በተለይ ደግሞ ፖለቲካው እንደዚህ ውጥንቅጡ በወጣበት ሰዓት፣ እንደዚህ በጦዘበትና አቅጣጫውን በሳተበት ሰዓት እንደዚህ አይነት የሚያስቅ፣ የሚያዝናና እና የሚያስተምር ፕሮግራም ብዙ ስለማይገኝ የአዲስ አበባ ተከታታዮች እነዚህን ፕሮግራሞች ብትመለከቱ ታተርፋላችሁ እንጂ አትከስሩም ለማለት ነው። እስቲ እናንተም በሀሳባችሁን ግለጹልን፣ comment በማድረግ አስተያየታችሁን ስጡን። ስድቡ ባይበዛ አሪፍ ነው። ይህንን ለማለት ነው። Share፣ like፣ subscribe አድርጉን። በያላችሁበት መልካሙን ሁሉ እንመኛለን። ሀገራችንን ሰላም ያድርግልን። በያላችሁበት መልካም ሁሉ ላለኝ አመሰግናለሁ። ጤና ይስጥልኝ።